እንዲህ እንዲህ እያልን ወደ ማጠቃለያው ሰዓታችን ላይ ደርሰናል። አሁንም ከድምፃዊት ሰላማዊት ገብሩ ጋር አብረን ያለን።
እውነት ነው። ድምፃዊ ሰላማዊት እንግዲህ ቼቼ በሚለው ሙዚቃዋ እንዲሁም ደግሞ አቤት ስቃይ ምን ጉድ ነው
ቆንጆ መውደድ ስቃይ ነው
በሚል ሙዚቃ በተለይ በጣም ሰዎች ያውቁሻል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ለምንድን ነው የተሰቃየሽው?
ቆንጆ ወዳ።
ቆንጆ ወደሽ ተሰቃየሽ?
Actually እሱ ዘፈኑ እንትን ነው፣ ትርጉም ነው ማለት ኤርትራዊ።
ፍቃድ አለው ሙዚቃውን ስትጫወቺው ወደ አንቺ ስታመጪው?
ምን መሰለ፣ እኔ South Sudan ሰራ ነበረ ጁባ ብሪጅ ሆቴል የሚባል እና እንደ አጋጣሚ ዮሐንስ ትካቦ መጥቶ ነበር ኮንሰርት ለመስራት እና ብዙውን ጊዜ መድረክ ላይ እጫወታለሁ ትግርኛ፣ አማርኛ፣ የተለያዩ ሱዳንኛ ዘፈኖች እና እንደ አጋጣሚ የእሱን ዘፈን በትግርኛ perform አድርገው ነበር ማለት ነው። እና ሲመጣ ነገርኩት በጣም እንደምወደው ዘፈኑን እና በዚህ አጋጣሚ አሸብር ማሞን በጣም ነው የማመሰግነው። ለኮንሰርት መጥቶ ነበርና ነገርኩት ትርጉሙ ምናምን በጣም የምወደው ዘፈን ነው ምናምን ስለው ለምን አሰሪውም አለኝ ማለት ነው። ከዛ ዮሐንስ ትካቦ መጣ ለኮንሰርት፣ ጠየቅኩት ማለት ነው። ጠይቅ ያለው ፍቃድ ልሰራው አስቤ ነበር ምናምን አልኩትና በደስታ ነው የተቀበለው ማለት ነው።
በቃል ሰጥቶሻል።
አዎ ደስ ይለኛል፣ በጣም ቆንጆ ድምጽ ነው ያለሽ፣ ብትሰሪው አይከፋኝም አለኝ። በቃ እኔ ደግሞ ስመጣ ኢትዮጵያ ሰራሁት ማለት ነው። መድረክም አላገኘውም የማመሰግንበት በጣም የምወደው ዘፈን ነው። ደስ ብሎኝ ነው የሰራሁት እና በጣም ነው የማመሰግነው። በጣም የምወደውም ዘፋኝ ነው።
የመገናኘት እድልም አልገጠማችሁም? አንድ ላይ?
የመገናኘት እድል አልገጠመንም ከዛ በኋላ መድረክም አላገኘሁም። እሱንም አመሰግንበት እና በጣም ነው የማመሰግነው።
ዛሬ አመስግንሻለሁ ነገሩ
በጣም ማደንቀው ዘፋኝ ነው። በጣም
ነው እንግዲህ ሰዎች ጋር ቆንጆ መውደድ የሚለው ሙዚቃ በጣም ብዙዎች የሚወዱት ሙዚቃ ሆነ። ከዛ በኋላ መቼ አወጣሽ ማለት ነው?
Almost 12 ዓመት ሊሆነው ነው በፊት ማለት ነው።
12 ዓመት ሊሆን እዚህ ያለሽ ኢትዮጵያ።
አዎ እዚህ እያለሁ ነው። አዎ።
ከዛ በፊት የት ነበር የምትጫወቹ? የምሽት ቤቶች?
ምሽት ቤት ለረጅም ጊዜ ለአንድ አመት ምናምን አስሊ ነው የተጫወትኩት ቦሌ መድኃኒዓለም ወደ ታች።
አዎ።
ከዛ በኋላ ደግሞ ባይላሞስ እንደዚህ ሲጠሩሽ የምትሰሪበት አለ አይደል? እንደዛ የበዛውን ጊዜ ግን South Sudan ያሳለፍኩት ለ2 አመት ከምናምን የሰራሁት ማለት ነው። ከዛ በኋላ ያው ወደ ካናዳ ሄድኩኝ ማለት ነው።
እንዴት ነበረ ወደ ሱዳን አካሄድሽ? ለስራ ነበር የሄድሽው?
ለስራ ነበር የሄድኩት። I don't know የምታስታውሱ ከሆነ እንደ ዘፋኝ የተመረጣል ከየክለቡ እየተወሰደ አልነበረ እንትን የሚባለው፣ በዛ ምክንያት ነው ተመርጬ ከዳንሰኞች ጋር የሄድኩት ማለት ነው። ከዛ ግን በቃ ከዛ በኋላ እዛው 2 አመት ከ6 ወር ምናምን የሚሆን ሰራሁኝ።
እዛው ቀረሽ።
በቃ አገባው። ከዛ ስመለስ ወደ ካናዳ ሄድኩ ማለት ነው።
እንግዲህ ጥሩ ትዳር የሚያገኘሽበት የተለየ እድልም ነው።
አዎ እግዚአብሔር ይመስገን። ለስራ ነው የሄድኩት የነበረው፣ ግን በቃ ባለቤቴንም እዛው ነው የተዋወቅኩት።
ህይወት እንደዚህ ነው።
ህይወት አዎ ማለት እጣ ፈንታ ነው መሰለኝ። በቃ ወደዛው እንትን ሆነ።
South Sudan ስትይ እንግዲህ ብዙ የኛ ድምፃውያን ለሱዳን ዜማዎች፣ ቅላጼው፣ አዘፋፈን ስልታችን በጣም ይወዱታል እና ወደኋላ እንመልስሽና እስቲ አንድ ስትጫወች የነበረውን እዛ በይልን።
አዎ አዎ። ሰበርታ ወስጠኔ كتير أتمنى عملي نفسي وقو عمر الجن وياما ويا أمن نفسي بكو ما سجلي ላይ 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 አይበቃም።
Wow! ካናዳ በነበርሽበት ሰዓት ላይ ሙዚቃው እንዴት ቀጠለ?
ካናዳ በሄድኩበት ሰዓት እውነት ለመናገር እንደጠበቅኩት አላገኘሁትም። ማለት የክለቡ እዚህ ሀገር የለመድከው ነገር life style ኡ ምናምን ማለት በጣም challenge አለው። ግን እግዚአብሔር ይመስገን በነበርኩበት ጊዜ ሰራ ነበር ክለብ። ከተወሰነ ጊዜ በኋላ ነው ያቆምኩት፣ ልጅም ሲመጣ ምናምን still now ሰራለው። የበዛው በአሁን ሰዓት ኮንሰርቶች ምናምን ሰራለሁ። አሁንም ከመምጣቴ በፊትም ላቬጋን የሚባል ቆንጆ ባርና ሬስቶራንት አለ። እዛ ክለብ እየሰራው እገኛለሁ ማለት ነው። Friday እና Saturday።
አዎ ደስ ይላል። ሌላ መደበኛ ስራ ይኖርሻል ከጎን?
አዎ of course፣ አዎ regular ስራ አለኝ። Monday to Friday አለኝ regular ስራ።
ከዛ ደግሞ በመሀል ኮንሰርቶች አለ ማለት አላቆምኩም ስራውን፣ ግን እንደዚህ ሀገር እንደ ልብህ አይደለም የምትሰራው። ያው አሉ challenge ኦች ምናምን ልጆች ጋር፣ የውጩንም የደጁንም ራስ ስለሆነ የምታደርገው ሁሉን ነገር እሱ ነገር ነው እንጂ እየሰራው ነው፣ እግዚአብሔር ይመስገን።
የተወሰነ ጊዜ ጥፍት ብለሻል እና ሙዚቃው ምንድን ነው? ህዝብ እየጠበቀ የተወዳጅ ሙዚቃ ይጠብቃል እና ለምን በዛው ጠፋሽ?
አዎ ማለት መጥፋት ፈልጌ ሳይሆን እንዳልኩ እንደነገርኩ ነው። ቆንጆ መውደድ ከወጣ በኋላ ብዙም አልተጠቀምኩበትም ማለት አልሰራሁበትም። ብዙ ስራዎች መጥተውልኝ ነበረ እና እርጉዝ ነበርኩኝ ክሊፑን በምሰራበት ሰዓት የመጀመሪያ ልጄን፣ አዎ 3 ወር እርጉዝ ነበርኩኝ ክሊፑ ሲቀረጽ።
እውነት?
እና በቃ እሷም ከተወለደች በኋላ ስራዎች በጣም ብዙ ስራዎች መጥተውልኝ ነበር tour ለማድረግ ምናምን አልቻልኩም በሱ ምክንያት። እሷ ደግሞ አደግ ስትል ደግሞ ወደ ካናዳ ሄድኩኝ። እዛ ደግሞ ስትሄድ እንደ ልብህ አይገኝም፣ ስቱዲዮ ችግር አለ፣ ግጥምና ዜማ ማግኘት አለ። እዚህ ማታ ሲሆን እዛ ቀን ነው፣ ጥሩ እንትን አታገኝም። እና በዛ በዛ እንዲያውም እኔ በጣም ጥሬ ያለ ሁለት ስራ መስራት በስራ አመት ውስጥ ቀላል አይደለም ማለት ሞክሬ ያለሁኝ።
ቀላል አይደለም። አዎ በስደት አዎ።
አሁን ግን በሰፊው ያው እመጣለሁ ከእግዚአብሔር ጋር።
ባለቤትሽ እዛ ሙያ ውስጥ ያለ ሰው ነው? ሙዚቃ አካባቢ ነው?
አይደለም አይደለም።
የተለየ ሙያ ነው።
አዎ እሱ የተለየ ነው ሙያ።
አዎ።
እገዛ ያደርግልሻል በሙያሽ?
አዎ በጣም support ያደርገኛል። ኤርትራዊ ነው ባለቤቴ እና በብዙ ነገር support ያደርገኛል። ዘፈንም እኔ ትግርኛም አማርኛም ነው የምጫወተው እና በተለይ ትግርኛ ዘፈን በምሰራበት ሰዓት accent ኦቼን ማስተካከል እንዳለብኝ፣ ይሄ ዘፈን በጣም ቆንጆ ዘፈን ነው ከመምረጥም ደረጃ ያግዘኛል፣ ያግዘኛል።
አዎ።
እግዚአብሔር ይመስገን።
እንግዲህ እስካሁን ድረስ አራት ነጠላ ሙዚቃዎች አሉሽ። ሁለቱ ካናዳ ነው የተሰሩት። ምን መጠሪያቸውን አስታውሽን።
ካናዳ ሽኮር የሚል አንድ ትግርኛና አማርኛ እንደ ቁጥር ሁለት አይነት ነገር አድርጌ ነበረ ለመስራት የፈለኩት። ሄኖክ ነጋሽ ነው የሰራልኝ ዜማውን፣ ግጥሙን ደግሞ መሰለ ጌታውን፣ ሙዚቃ ቅንብር ደግሞ አሰፋ አበበ። ሽኮርን ከ3 ከ4 ዓመት በፊት ምናምን ሰራው። ከዛ ደግሞ ዋኒነ የሚል ደግሞ ሙሉ ትግርኛ ዘፈን ደግሞ አለችኝ ከ2 ዓመት በፊት የሰራሁት። እሱንም በረከት ወልዱ ነው የሰራው። ግጥም ዮሴፍ ይሕደጎ ነው የሰራው። በረከት ወልዱ በጣም ነው እንዲያውም በዚህ አጋጣሚ የማመሰግናቸው። ማለት እኔ ነኝ እንዲያውም ሳስቸግር የነበረው ዋኒነይን ስሰራ፣ እነሱ ግን በቃ ሌሊትም ብደውል anytime እንትን ያረገኝ ነበር፣ support ያረገኝ ነበር። በረከት ወልዱን በጣም ነው የማመሰግነው በዚህ አጋጣሚ። ቆንጆ ስራ ነው፣ ግን ትንሽ የለቀኩበት timing ኡ ብዙም ጥሩ timing ስላልነበረ ብዙም እንትን አላለም። ግን ቆንጆ ስራ ነው በጣም።
ያው ዘፈኖችሽ አሁን ብዙ ሰው የሚያደርጋቸው በአሁኑ ሰዓት ባለሙያዎች የራሳቸው ዩቲዩብ አለ ይከፍታሉ፣ በተለያየም እንትን ያሰራጩታል ሙዚቃቸውን እና የአንቺ ሙዚቃ አሁን በምን ላይ ይገኛል?
አዎ። እውነት ለመናገር እስካሁን አላሰብኩም ነበረ፣ የራሴን ዩቲዩብ ምናምን ለመክፈት አላሰብኩም ነበር። ግን ናሆም ሪከርድ ላይ ነው ዋኒነ የተጫነው። ሽኮር ደግሞ ምነው ሸዋ ላይ ነው የተጫነው። አታንታይሞ ያው የሚገርምህ አታንታይሞን ለኢቲቪ ነው የሰጠሁትና ማን እንደጫነው ራሱ አላውቅም።
አዎ።
እኔ በጣም ደካማ ነኝ social media ላይ፣ እውነት ለመናገር በጣም ደካማ ነኝ። ከዚህ በኋላ ግን እሰራበታለሁ ብዬ አስባለሁኝ።
አዎ። አሁን
አሉኝ ብዙ ፕላኖች አሉኝ ከዚህ በኋላ ከእግዚአብሔር ጋር እንግዲህ።
በቀጣይ ምን ታስቢያለሽ? እንግዲህ እንደተባለው የምታወጫቸው ሙዚቃዎች ሰው በጣም በጥሩ አቀባበል ነው የሚቀበለው። ምን እንጠብቅ ካንቺ?
አሉኝ ስራዎች፣ ቆንጆ ቆንጆ ስራዎች አሉኝ። አሁን በቅርብ የምሰራው ትግርኛ ዘፈን አለ። በጣም ቆንጆ ዘፈን ነው እና ዮሴፍ ይህደጎ ነው ግጥሙን የሰራው፣ ዜማውንም እና ማሙሻ አየለውም ጋር እየተሰራ ነው ያለው። በጣም ቆንጆ ስራ ነው። በቅርቡ ይለቀቃል። ሌሎች ስራዎችም አሉኝ። እንግዲህ ያው መቀጠል ነው ከዚህ በኋላ።
እየተደራጀ ወደ ግማሽ ደርዘን ከዛ ደግሞ ሙሉ አልበም ይገባል።
አዎ፣
ከዚህ በኋላ መቆም የለም ነው የምትይው?
እግዚአብሔር ያውቃል። መቆም የለም፣ እግዚአብሔር ጋር ነው እንትኑን ነው የምታውቀው አይደለ? እኔ ያስባለሁ፣ ያው እግዚአብሔር ነው ደግሞ የሚፈጽመው።
አሁን እዚህ ባለሽበት ጊዜ ምናልባት ጥያቄዎች ቢመጡ የመድረክ ስራዎች፣ የክለብ ስራዎች አለሽ ወይስ?
አዎ የመድረክ ስራዎች አሉኝ። ዱባይም የተነጋገርኳቸው ስራዎች አሉ። አላለቀም። ያው እንትን አሳውቃለሁ ፔጄ ላይ። እና አሁን last week ነበረኝ ክለብ፣ The Wave የሚባል ክለብ እየሰራው እገኛለሁ። አሁንም በቅርቡም እዛ የፈለገኝ ሰው እዛው ሊያገኘኝ ይችላል። ጀምሬያለሁ እዛ በሳምንት ሶስቴ ምናምን።
እኛ ጋር መተሽ እንግዳ ስለሆንሽ በጣም እናመሰግናለን። አንቺ ማመስገን የምትፈልጊው ማለት የምትፈልጊው ነገር ካለ?
በጣም አመሰግናለሁ። እናንተንም ከመጣው ገና 10 ቀኔ ነው እና አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው። አዎ፣ የማመሰግነው በጣም ብዙ ሰው አለ። ጊዜውም ላይ በቃኝ ይችላል። ግን ያው በተለይ እዛ ሰው ሀገር ላይ ስትኖር ማለት ሙያህን የሚረዳልህ ሰው አታገኝም። ማለት አንተ እንደምትፈልገው አታገኝም የሚረዳልን ሰው።
በጣም
እና ብዙ ሰዎች አሉ ከጎኔ የሚረዱኝ በብዙ ነገር፣ ልጆች በመያዝ ሊሆን ይችላል፣ በ financial ሊሆን ይችላል እና በጉልበታቸው ሊሆን ይችላል። እና ብዙ ኮንሰርቶች ሰርቻለሁ እዛ የምኖርበት አካባቢ ካልጋሪ፣ ኤድመንተን፣ ዊኒፔግ እና በተደጋጋሚ እሄዳለሁ። በዛ ሰዓት ምንም በቃ ገና ማለት ኮንሰርት አለኝ ስል ነው የሚያግዙኝ ሰዎች አሉ እና በጣም ነው የማመሰግነው። በዚህ አጋጣሚ ስማቸውን መጥራት ይኖርብኛል እና አንደኛዋ የባለቤቴ አክስት ናት፣ አልጋነሽ ትባላለች። በጣም ነው support የምታረገኝ። Anytime አለች በምፈልጋት ሰዓት ማለት ነው። ከዛ በመቀጠል ደግሞ አሚናዬ እና ኪድዬ የሚባሉ አሉ። ሁል ጊዜ ከጎኔ ናቸው። እንደ እህቶቼ ያማክሩኛል። በሙያው more ነው እንትን እንዳልል ያደርጉኛል፣ እንዳልጠፋ ከጎኔ ሁል ጊዜ። ለምለም እና ሰሌ የሚባሉ ደግሞ በጣም ነው የማመሰግናቸው። እንደ እናት እንደ አባት ከጎኔ ሆነው የሚረዱኝ ሰዎች ናቸው እና በዚህ አጋጣሚ በጣም ነው የማመሰግነው። እዚህ ሀገር ደግሞ እንደ እህቴ ያለች አብራኝ ያደገች almost ባርዬ የምትባላለች ሪቾዬ ክሎዚት ሁል ጊዜ ስራ አለኝ ስላት ሁል ጊዜ እኔ እንዳምር በቃ ማታም ሌሊትም ኤርፖርት ላይ ጠብቃ ለሆስቴሶች ልብስ ሰጥታ ምናምን ነው እንትን የምትለኝና በጣም ነው ማመሰግነው። ቤተሰቦቼም በጣም ነው ማመሰግነው። ባለቤቴም በጣም ነው ማመሰግነው። እድሜና ጤና እንዲሰጠው እመኛለሁ። በጣም አመሰግናለሁ። ልጆቼንም እናንተንም በጣም ነው ማመሰግናችሁ። Thank you።
አዎ፣ ከፊት ለፊት ደግሞ ያሰብሻቸው ዓላማዎች ተሳክተው ጥሩ ሙዚቃዎች ለአድማጭ እንደምታቀርቢ ባለሙሉ ተስፋዎች ነን።
አዎ፣
እኛም እንጠብቃለን።
አመሰግናለሁ በጣም of course thank you መቅዲዬ፣ በጣም ነው።
እናመሰግናለን በጣም። በየትኛው ሙዚቃ እንሰናበት? አሁን ታይሞ ቆንጆ መውደድ ጉድ ነው ብለን ደግሞ
ታንታይሙ ይሻላል። አዎ፣ ቆንጆ መውደድ
ግቢዋ አሁንም አዎ።
ሳምንት ቆንጆ ሆነን እንመጣለን።
እንግዲህ አታይሞ
አታንታይሞ።
አታታይሙ።
አታታይሞን እንግዲህ በዚሁ ወደ መድረክ እንገባለን።
እሺ።
እኛ ከወዲሁ እንሰናበታለን። እጅግ በጣም የተዋበ ዘና ፈታ ያለ እሁድን አሳልፈናል። በሚቀጥለው ሳምንት በተለያዩ ፕሮግራሞች እስከምንገናኝ ቸርን ሰንብት።
ይወዱሃል ያዩ ሴቶች ሁሉ ሲከተሉ ቀኑን እየዋሉ፣ እኔስ ፈራሁ እንጃ ልቤ ዘጋ ሲከተሉ ከቆላ እስከ ደጋ። በውበት ስንቱን የማረክ የኔ ጀግና ሁሉን የታደልክ፣ ቢያገናኝም ሰውን እህሉ ውሃ እንዴት ልሁን እኔ ያንተ ደሃ? ባይሞላልኝ ምን ከጄ ባጣም ልቤ ግን ነው የፍቅር ሀብታም። ባይሞላልኝ ምን ከጄ ባጣም ልቤ ግን ነው የፍቅር ሀብታም። እያየ ሁሉ ሲመኝህ ከስንቱ ሰው ላስጥልህ። አቤት ዕዳ ምን ጉድ ነው ቆንጆ መውደድ ስቃይ ነው። በሄድክበት ሁሉም ይከቡሃል የመንደሩ ናሙና ሆነሃል። ስትጫወት ከበሮ ስትመታ ያደንቁሃል ሴቶች ጠዋት ማታ።
ላለኝ ምን ከጄ ባጣም ልቤ ግን ነው የፍቅር ሀብታም። እያየ ሁሉ ሲመኝህ ከስንቱ ሰው ላስጥልህ። አቤት ዕዳ ምን ጉድ ነው፣ ቆንጆ መውደድ ስቃይ ነው። ታታይሞ ታይሞ ታታይሞ ታይሞ ታታይሞ ታይሞ ታታይሞ ታይሞ ፍቅር ለዋህ ለክዛዝሞ ፍቅር ሀያል ለክዛዝሞ። ይወዱሃል ያዩ ሴቶች ሁሉ ሲከተሉ ቀኑን የዋሉ፣ እኔስ ፈራሁ እንጃ ልቤ ዘጋ ሲከተሉ ከቆላ እስከ ደጋ። በውበት ስንቱን የማረክ የኔ ጀግና ሁሉን የታደልክ፣ ቢያገናኝም ሰውን እህሉ ውሃ እንዴት ልሁን እኔ ያንተ ደሃ? ባይሞላልኝ ምን ከጄ ባጣም ልቤ ግን ነው የፍቅር ሀብታም። ባይሞላልኝ ምን ከጄ ባጣም ልቤ ግን ነው የፍቅር ሀብታም። እያየ ሁሉ ሲመኝህ ከስንቱ ሰው ላስጥልህ። አቤት ዕዳ ምን ጉድ ነው፣ ቆንጆ መውደድ ስቃይ ነው። በቁንጅና ባለ ውበትና አሸነፍከኝ አንተ ልቤ ጀግና። ንብረት የለኝ ራሴ የምለው ዕቃ ልቤን ያለኝ እሱ ነው። ትንሽ ቤት የምኖርባት ባዶን ብትሆን ፍቅር ግን አላት። አገር ሁሉ ሲመኝ ሲወድህ እሰጋለሁ አንዷ እንዳትወስድህ። የኔ ብቻ ባደረገህ ምነው እላለሁኝ ወይ ፍቅር ምስኪን ነው። ባይሞላልኝ ምን ከጄ ባጣም ልቤ ግን ነው የፍቅር ሀብታም። ባይሞላልኝ ምን ከጄ ባጣም ልቤ ግን ነው የፍቅር።